በጉብኝቱ የተገኙት የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ ዝናቡ ወልደም ከተለመደው የአሰራር ስርዓት በመውጣት የመስመር ቴክኖሎጂ ወደ ተግባር በመቀየር የግብርናውን ዘርፍ በማዘመን ምርትና ምርታማነትን በማሳደግ አርሶ አደሮች በምግብ ራሳቸውን እንዲችሉ መስራት እንደሚገባ ተናግረዋል።
እየተቀናጀ የእንሰትና የቡና ተከላ እንደ ዞን ያስጀመርነውን ለማስቀጠል፣ እንዲሁም ይርጋ ጨፌ ደግሞ ታዋቂ ለዓለም አቀፍ ጭምር ቡና የምታቀርብ አካባቢ ነችና ከዚህ ጋር ተያይዞ ዛሬ ላይ የተጀመረው የዚህ የቡና ልማት ስራ almost በዚህ ወረዳ ከ1000 ሄክታር በላይ የሚሆን የቡና ልማት ስራ በዚህ አንድ ወር የሚከናወን ነው የሚሆነው።
አርሶ አደሮች ባፈሩት ልክ የልፋታቸውን ውጤት ማግኘት እንዲችሉም የአፈር ለምነት በሚጠብቁ ተግባራት ላይ ትኩረት መደረግ እንደሚገባ የገለጹት ምክትል አስተዳዳሪው ይህንን በማሰብ በዞኑ በዘንድሮ አረንጓዴ አሻራ መርሃ ግብር ከ17 ሚሊዮን በላይ ችግኞችን ለመትከል መታቀዱን ጠቁመዋል።
እንደ ጌዴኦ ዞን በሁሉም አካባቢዎች ዘንድሮ ላይ አንዱ launch ያደረግነው 100 የእንሰት ችግኝ ለአንድ አርሶ አደር ፕሮጀክትና እንዲሁም ደግሞ ሁሉም አርሶ አደር በስታንዳርድ በተዘጋጀ ችግኝም ሆነ በአርሶ አደር ደረጃ በተዘጋጀ ችግኝ እስከ 100 እግር ቡና to the minimum 100 እግር ቡና ይተክላል ብለን በተስማማነው ልክ አርሶ አደሩ በዛ ልክ በጣም በከፍተኛ እንቅስቃሴ ውስጥ ነው ያለው። ስለዚህ በዚህ አካሄድ አሁን ላይ ያለውን ወደ 70,000 ሄክታር የሚደርሰውን የቡና coverage ኣችንን በበለጠ ሁኔታ excel ለማድረግ እየሰራን ነው ያለነው።
የወረዳው ዋና አስተዳዳሪ አቶ ጌቱ ታምሩም ለአርሶ አደሮች የግብርና ስራ የሚያግዙ ግብዓቶችን በማቅረብ በወረዳው በቡናና እንሰት ምርት ተከላ ላይ ትኩረት ተሰጥቶ የተሰራ መሆኑን ገልጸው ይህም በአሁኑ ወቅት የህብረተሰቡን ኑሮ እየተፈታተነ ያለውን የኑሮን ውድነት ከማረጋጋት አኳያም ጠቀሜታው የጎላ መሆኑን አስረድተዋል።
የእንሰት ምርትና ምርታማነት ስንጨምር ከአንድ በኩል በምግብ እህል ራሳችን ለመቻል አርሶ አደሮቻችን በምግብ እህል ራሳቸውን እንዲችሉ፣ አልፎም ደግሞ ከኢኮኖሚም አንጻር ቆጮ ምርት በገበያ አቅርበው የተሻለ ዋጋ እንዲያገኙና በዛ ልክ ደግሞ ኢኮኖሚያቸውን እንዲያሳድጉ በዚህ አመት 5.6 ሚሊዮን ችግኝ ለመትከል አቅደን ከዛ ውስጥ እስካሁን ወደ 5.4 ሚሊዮን የሚደርስ ችግኝ አርሶ አደሮቻችን የተከሉበት ሁኔታ ነው ያለው። Almost የተከላም ስራ አሁን ወደ ማጠናቀቅ ደረጃ ደረስንበት ሁኔታ ነው ያለው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነቢዩ ኢሳያስ ከዚህ ቀደም በአርሶ አደሮች ዘንድ የነበራቸውን የግብዓት አጠቃቀም ችግሮችን ለመቅረፍ ከዘርፉ ባለሙያዎች ጋር ርብርብ መደረጉን ገልጸው በዚህም ተጨባጭ ለውጥ ማየት ተችሏል ብለዋል።
አጠቃላይ የሚሰራውን ስራ ቴክኖሎጂ መሰረት ባደረገ መልኩ ሙያዊ ድጋፍ እየሰጡ ምርትና ምርታማነትን ለማሳደግ በቅርበት ድጋፍ እያደረጉ በቀበሌ እያደሩ እንዲሰሩ እያደረግንም ነው። እንደዚህም ቀበሌ ያው በቅርበት ድጋፍ እየሰጡ ስለሆነ ይሄ ውጤት መጥቶ በዚህ ልክ ዛሬ የማስጀመሪያ ፕሮግራም ልናደርግ ችለናል።
በዘንድሮ በልግ እርሻ ምርት ባገኙት ግንዛቤ የተሻለ ምርት ማምረት እንደሚቻል አርሶ አደሮቹ መገንዘባቸውን የጠቆሙት ኃላፊው በበልግ ከወትሮ የተሻለ ምርት የሚያስገኝ ስራ መስራታቸውን ተናግረዋል። ማሳቸው የተጎበኘላቸው አርሶ አደሮችም የግብርና ባለሙያዎችን ምክር ሀሳብ ተግባራዊ በማድረግ በማምረታቸው ተጠቃሚ መሆናቸውን ገልጸው ጉብኝቱ የበለጠ እንዲሰሩ የሚያነሳሳቸው መሆኑን ጠቁመዋል። ጉብኝቱ የተደረገው በይርጋ ጨፌ ወረዳ በኤላ ጠነችና ወግዳ ቀበሌ ሲሆን በመስክ ምልከታው የዞኑ ዋና አስተዳዳሪ አቶ አብዮት ደምሰና ሌሎች የዞንና ወረዳ የስራ ኃላፊዎች ተሳትፈዋል።